ለኤችአይቪ ኤድስ ተጋላጭ የሆኑ ሰራተኞችን ከበሽታው ለመጠበቅ የግንዛቤ ፈጠራና የተለያዩ ተግባራትን እያከናወነ እንደሚገኝ የኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት ገለጸ። በስራ ባህሪያቸው ምክንያት ሰራተኞቹ ለኤችአይቪ ኤድስ ተጋላጭ መሆናቸውን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። ዲስትሪክቱ ለሰራተኞቹ ስለ ኤችአይቪ ወቅታዊ ግንዛቤ ፈጥሯል። ከድራሊ።
ከኢትዮጵያ ኤሌክትሪክ አገልግሎት የተገኘው መረጃ እንደሚያመለክተው የስራ ሁኔታቸው ለኤችአይቪ ቫይረስ ተጋላጭ ከሚያደርጋቸው ሰራተኞች መካከል የድርጅቱ ሰራተኞች ይገኙበታል። ሰራተኞቹ ከኤችአይቪ ራሳቸውን እንዲጠብቁ ድርጅቱ በተለያዩ ጊዜያቶች የግንዛቤ ፈጠራ ስራዎችን ይሰራል። በደሴ ዲስትሪክትም ስለ ኤችአይቪ ኤድስ ስርጭት ግንዛቤ አስጨብጧል። በኢትዮጵያ ኤሌክትሪክ አገልግሎት ደሴ ዲስትሪክት የሰራተኞች ማህበር ሊቀመንበር በቀለ ሞላ በዲስትሪክቱ ኤችአይቪ ቫይረስ በደማቸው ለሚገኝ ሰራተኞችና ልጆቻቸው ድጋፍ እየተደረገ እንደሚገኝ ገልጸዋል።
ሰባት ሰራተኞች በደማቸው ውስጥ ኤችአይቪ ያላቸው አሉ። ሌሎች ደግሞ ወላጆቻቸው የተቋሙ ሰራተኛ የነበሩ ግን የሞቱ አንድ ባለቤቷን ባለቤቱንና ሁለት ልጆቹን ጨምሮ 3፣ 7፣ 10 ሰራተኛን ያው እያገዘ ይገኛል ማለት ነው። በድምሩ ወደ 9200 ምናምን ብር አካባቢ ያው ክፍያ እየከፈልን ያለ ነው በየወሩ የማያቋርጥ ማለት ነው። በተቋሙ ውስጥ እንደዚሁ የምናስተምራት ልጅ ነበረች። ኮሌጅ ላይ ያው ትምህርቷን ጨርሳ በኮሌጅ ስራ የያዘችበት ሁኔታ አለ።
የዲስትሪክቱ የስርዓተ ጾታና ኤችአይቪ መከላከልና መቆጣጠር አስተባባሪ ሙሉመቤት አለባቸው በበኩላቸው የተቋሙ ሰራተኞችን የኤችአይቪ ቫይረስ ተጋላጭነት ለመከላከል የተለያዩ ስራዎች እየተከናወኑ እንደሚገኙ ተናግረዋል።
27 አገልግሎት መስጫ ማዕከል አለን። በዛ የእንትናል focal person ኦች አሉን። በነዛ የተወሰነ ስለ ሰራተኞቹ ቢቻል በ15 ቀን ካልተቻለ ደግሞ በወር አንድ ጊዜ ስብሰባ በሚያደርጉበት ሰዓት ለ10 ለ15 ደቂቃ የተወሰነ ገለጻ ያደርጉላቸዋል ስለ በኤችአይቪ ዙሪያና በ27ቱም አገልግሎት መስጫ ማዕከል ኮንዶም አቅርቦት አለን።
ቫይረሱ በደማቸው እንዳለ በግልጽ ለተቋሙ ላሳወቁ ሰራተኞችም የተለያዩ ድጋፎች እየተደረጉ እንደሚገኙም ጠቅሰዋል።
ራሳቸውን ተጋላጭ ያደረጉ የኤድስ ፈንድ ተጠቃሚዎች አሉን። ወደ 10 ሰራተኞች አሉን። እነሱ በየወሩ ድጋፍ ይደረግላቸዋል። ከዛ ውጭ ደግሞ የስራ ሁኔታቸው ደግሞ ከጤንነታቸው ጋር እንትን ያለ ካልሆነ፣ ማለት አሁን ጫና የበዛበት ስራ ላይ ከሆኑ ለነሱ ሊመጥናቸው ይችላል የሚባል ስራ ላይ ያው ቀይረን ቢሮ ላይ እንዲሰሩ፣ ቀለል ቀለል ያለ ስራ ላይ እንዲሰሩ እናደርጋለን ማለት ነው።
በኢትዮጵያ ኤሌክትሪክ አገልግሎት የኤችአይቪ መከላከያና መቆጣጠሪያ ጽሕፈት ቤት ኃላፊ አህመድ በዳሶ የተቋሙን ሰራተኞች ተጋላጭነት ለማወቅ በገለልተኛ አካል እያስጠና ስለመሆኑ ተናግረዋል።
ተጋላጭነትን በትክክል ለማወቅ external consultant ሰጠን እየተጠና ነው ያለው። ግን በዳሰሳ ጥናቶች እና ከዚህ በፊት በተደረጉ ጥናቶች በጣም ተጋላጭ የምንለው የመስመር ሰራተኞች፣ የ field ሰራተኞች፣ ሹፌሮች፣ እንደገና ደግሞ ጥበቃዎች እና ቆጣሪ አንባቢዎች፣ አስቸኳይ ጥገናዎች፣ እነዚህ ሁሉ ከሚረዳቸው አሁን ቫይረሱ በደም ውስጥ ያለው እና ተመርምረው ራሳቸውን ካወቁት።
የኤችአይቪ ተጋላጭነት ለመከላከል በአንድ ተቋም ብቻ የሚሰራ ባለመሆኑ ትኩረት ሊሰጠው ይገባል ብለዋል።
የእኛ መስሪያ ቤት ብቻ ትኩረት ኤችአይቪን ሊቀንስ አይችልም። ግን እኛ እንደ መስሪያ ቤታችን ትኩረት ሰጥተነው እየሰራ ነው ያለ ነው። ቫይረስ በደም ውስጥ ያለው ሰራተኞች እንረዳለን። እነሱ ሲሮጡ ልጆቻቸውን እንረዳለን። በቫይረስ ምክንያት ቤተሰቡ አደጋ ላይ ሲወድቅ እንረዳዋለን። ጡረታ የወጡትም ሰዎች እንረዳዋለን። ስለዚህ አራት ነው አምስት አይነት ሰዎች እንረዳለን። ሲሞቱ ደግሞ ልጆቻቸውን አስተምረን ወደ 9 ልጆችን እስካሁን አስተምረን ዩኒቨርሲቲ ጭምር አስተምረን ሲመረቁም በእኛ መስሪያ ቤትና በሌሎች መስሪያ ቤት እንዲቀጥረው አድርገን ለቁም ነገር አብቅተናል።
በኢትዮጵያ ኤሌክትሪክ አገልግሎት ለደሴ ዲስትሪክት ሰራተኞች ስለ ኤችአይቪ ኤድስ ስርጭት ከተደረገው ገለጻ ጎን ለጎን ሰራተኞች የደም ምርመራም አካሂደዋል።